ቦታ መንጎጃ እንደ ልብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ ጋለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም ነው ወይ? ብርድ እንዴት ይዘዋችኋል? እኛ አለን አለን አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን የሌሎቹም እንዲደርስ ያደረጋችሁልኝ ቪዲዮ እንዲደርሳችሁ አድርጉ ማለት ነው። ነባሮቹ ሁሌ እንደምታበረታቱኝ like፣ share በማድረግ comment በማድረግ ተባበሩኝ ማለት ነው። እና ዛሬ ደግሞ የመጣሁበት ቪዲዮ የሚያስብል ቪዲዮ ነው ማለት ነው። በአዲስ ቪዲዮ ነው የመጣሁት። እንግዲህ በማን ምክንያት ነው እያልሽው እንዳትሉኝ፣ የመደም ቅመሞች አለቁ። በሀይሚ የመጣ ማለት ነው። በሀይሚ የመጣ የመደም ቅመሞች አለቁ ከኔም ጭምር ማለት ነው። እና በዛ ሰዓት prank ነው ትላለች ብለን ብንጠብቅም አይ አይሆንም አሻፈረኝ ብላ ከብሩኬ ተለይታ ካሁን ወዲህ አብረን መስራት አንችልም፣ አብረን መቀጠል አንችልም፣ በዚህ እናቁመው። ካሁን ወዲህ ፍጹምም ያፈቀርኩት ፍጹምም ጥሎኝ ሄደዋል። ሊያወራኝም ፈቃደኛ አይደለም። ዞሮ ዞሮ ደግሞ ካንተም መሆን አልችልም። ለምን ዋሽተኸኛል፣ ልቤን ሰብረኸዋል። ካሁን ወዲህ ደግሞ ካንተ ጋር ሆኜም ሰርቼ በኋላ ምንም ብትለኝ ምንም እንደ መጀመሪያ ላምነህ አልችልም። እምነቴ እንዳለ ሰብረኸዋል ብላ ከብሩኬ ጋር ተለያይተዋል ማለት ነው። እና በእነሱም የመጣ ደግሞ እኛ አብዛኛውም ጊዜ እነሱ እስከሚመጡ ድረስ ተደስተን በፍቅር ምናምን እንጠብቃቸው ነበረ፣ ሌሎቻቸውም ጭምር ማለት ነው። ግን አሁን ላይ ግን ይሄ ነገር ተፈጠረ። ፍቅር በቀላል የሚተው ነገር አይደለም። ብቻ አላቅም። ዞሮ ዞሮ ደግሞ ተገናኝተው አይ ፈተነዋል ብሎ እንዲመጡ ተስፋ አደርጋለሁ ማለት ነው። ለምን ሀይሚ በቃ ቆርጦላታል ይመስለኛል። ፍፄ ካየችው በኋላ የብሩኬ ምንም አይነት ቦታ አልነበራትም። ያው ያስመሰለች ነበረ እንጂ ምንም አይነት ቦታ አልነበራትም ይሆናል። ብቻ እንዴት በትንሽ prank ትታው ወደ ሌላኛው ጓደኛውን አፈቀርኩኝ የምትል ያለችበት ምክንያት እኔ እንጃ ብቻ አላቅም። ወይ ያኔ እሱ ያቺን ልጅ ካመጣ በኋላ ተስፋ ቆርጣ ያኔ በቃ እሱ እስከ ዛሬ ድረስ የደበቃትን አምጥተዋል። ብሩኪን እስካሁን ድረስ የደበቃትን አምጥተዋል። እኔ ደግሞ ባልችልም እንኳን ፍፄን መያዝ አለብኝ ብላ ቅዳም ተነስታ ይሁን ብቻ አላቅም። አሁን ላይ የመደም ቅመም በእሷ ምክንያት እንቅልፍ አጣን፣ በእሷ ምክንያት ሐኪም ቤት ገባሁኝ፣ ሁለታቸውም ደግሞ አናግሩልን ብሎ በጣም እየተሰቃዩ ነው ያሉት ማለት ነው። የመደም ቅመሞች እንደዛ ባታደርጉ ጥሩ ነበረ። አድርጋችሁታል ማለት ነው፣ ሀይሚና ብሩኪ ማለት ነው። እና በጣም ያሳዝናል። በእንደዚህ አይነት ነገር እንጠብቃቸዋለን ብለን ወይም ደግሞ በእንደዚህ አይነት ነገር እናገኛቸዋለን ብለን ትለያያላችሁ ምናምን ብለን አላሰብንም ነበረ። እኔ ደግሞ አንድ በፊት በፊት ሀይሚ በጣም ታሳዝነኝ ነበረ። ግን አሁን ላይ ደግሞ ሀይሚን ምንም ምንም እንትን ብላለች ማለት ነው። በቃ ጨከን ጨከን ብላ በሀይሚን አንዳንዴ በሀይሚን መማር አለብን። በቃ የሆነ ነገር ሲፈጥርብን ባንዴን ቋጭተኑ ውስጧ ቢጎዳም ባንዴ የሚቋጭ ነገር አይደለም። ግን ባንዴ እንዴት እንዳድርጋ እንደቋጨችውና ባንዴን ብሩኬን እንዴት እንደምተው እንደሆነች ግራ ግብት ገብቶኛል። እኔ ብቻ አላቅም።
እራሳቸው ይወቁበት ማለት ነው። ይሄ ቦቅቧቃም ፍፄ አንድ ያፈቀርኩህ ብለዋለች። ሌላ ቢቀር እንኳን በቃ ተስፋ የሚያስቆርጥ ነገር መናገር ወይም ደግሞ የሚፈልጋት ከሆነ በቃ አንዴ መተሻል ምንም ማድረግ አልችልም ብሎ ሀይሚን ከምትጎዳ ፍቅሯን ተቀበላት ማለት ነው። እሷም ብላለች ካሁን ወዲህ አንተም አላገኝም ፍፄም ባፈቅረውም አላገኘውም። ለምን ፍፄ ጓደኛህ ነውና ወደ እኔ አንተ ትቶ ወደ እኔ አይመጣም። ለምን እኔ ትላንትና የመጣሁት ወይም ደግሞ ትላንትና ያገኘኝ ሰው ስለሆንኩኝ ብቻ ወደ እኔ አይመጣም። ያንተ ጓደኛውና እሱም ቢያናግረኝ እንኳን ከአንተ ትላንትና እንደዚህ ረግጬ ሂጄ ራሱ እንኳን ሊያናግረኝ ቆሞ ራሱ ሊጠብቀኝ ፈቃደኛ አልነበረም ብላለች። ትክክል ነው። ለምን ራሱ ባደረገው ራሳቸው በእንትን ባሉት በሰሩት ነገር ደግሞ አንቺ ሌላ ወጥመድ ገብተሻል። እንዲህ ነው ፍቅር ማለት ነው። በቃ አንዴ ወጥመድ ውስጥ ከገባን ከያዘን ካንጠለጠለን በቃ አንጠለጠለን ነው። እና ሌላኛው ደግሞ ዳኒና ጽጌ ተፋጠጡ ማለት ነው። እና አብርሽና ሩታ ዳኒን የሩታን ሩታን የጽጌ አገዝሽ በማለት ሊመታት እስኪ አንቺ አብርሽን ታዩና እኔ ጋ እኔ እወድሻለሁ አፈቅርሻለሁ ብሎ የበፊቱ ነገሩ ተነስቶበታል። እንግዲያ በጣም እንትን ብሎኛል ማለት ነው። የበፊት ነገሩ ተነስቶበት ወይ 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 እያለ ነበረ ማለት ነው። እኔ እወድሻለሁ፣ እኔ አፈቅርሻለሁ፣ እኔ እንትን እልሻለሁ። ስለዚህ አንቺ እስኪ አንቺ የኔ የምታስብልኝ ከሆነ ወይም ደግሞ የጽጌ የምታስብላት ከሆነ አንቺ ወደ እኔ ነይና እኔ እወድሻለሁ፣ አፈቅርሻለሁ፣ እኔ ጋ ነይ አብርሽን ተዩና ምናምን ብሎ ሩታን ሊመታት ምናምን አብርሽ እንኳን ልትመታት ዞር ብለህ ልታያት አልፈልግም ብሎ በጣም ተናዶበታል። እና ጽጌ ምን አለማመጠሽ? መለማመጥ ማለት ይሄ ነው። በቃ አንዴ እምቢ አልፈልግም ካለ በግድ ጎትተሽ አታገቢውም። ስለዚህ ካልፈለገሽ አልፈለገሽም ነው። እንደ ሀይሜ ቁርጠኛ ሁኝ እንጂ እንደምታፈቅሪው ነገርሽው። አላፈቅርሽም አልወድሽም ብሎሻል። ዞሮ ዞሮ ደግሞ እወድሻለሁ ብሎ ቢሆን ኖሮ እሺ፣ ግን አላፈቅርሽም ካለሽ ምን ነው ልትለጠፊበት ነው እንዴ? በመጮህ ሳይሆን ተቆጥቶ በመናገር ሳይሆን ወይም ደግሞ እንትን ማለት ግልፍጥ ብሎ መናገር ሳይሆን ፍቅር የሚመጣው በቀስታ ቀስ በቀስ እያወራሽው ነው። ባንዴን ፍቅር ይዞኛል አይገባህም ወይ ምናምን ብሎ መንጫጫት እፍ ማለት ደግሞ ሌላ ሌላ እልህ ውስጥ ያስገባና በሌላ ቢወድሽ ራሱ እንዲታውሽ ነው ያደረግሽው ማለት ነው። እና በቀስታ ቀስ ብለሽ በእርጋታ ማውራት ነው እንጂ የምን መንጮህ የምን መንጫጮህ ማለት ነው። ጥሩ አይደለም። ያው መጨረሻውን የራስሽ ሆነ ራስሽን ስተሽ ወድቀሻል ማለት ነው። እና እሱስ ያው ጥሎሽ ሄደዋል። ስለዚህ እና አብርሽ ሲጠይቀው ፍቅረኛ የለኝም ብለዋል። እሷ ስትጠይቀው ደግሞ ፍቅረኛ አለችኝ ያለችኝ ከልቤ በልቤ ያለች ልጅ የእሷ ፍቅር እንዴት ላውጣ እያልኩኝ መልሰሽ ደግሞ ያንቺ ፍቅር መተካት እንትን ማለት አልችልም። ስለዚህ እኔ ፍቅረኛ አለኝ፣ ፍቅረኛህን ማናት አሳይ ምናምን ቢባል ራሱ ላሳይም አልፈልግም፣ የእናንተ ላሳይም አልፈልግም፣ ጊዜውን እንትን ሲል ነው ፍቅሬ ማሳያችሁ ብሎ ክንችር ብለዋል ማለት ነው እንግዲህ። እና ዘንድሮ በፍቅር ፍቅር ሆነዋል ማለት ነው። እኛም እንቀጥላለን ካሁን ወዲህ። የነገሩ እዚህ የመደም ቅመም ወንድ ምናምን አታገኝም እንጂ ፍቅሬ ነው ባሌ ነው እያለች ጎትታ ብታመጣ ኖሮ ምን ትሆኑ ነበረ ማለት ነው። እንደ ህንዶቹና ፓኪስታኖቹ እንደሚያደርጉት ማለት ነው። ከኢትዮጵያ ሴቶቹ እንደዛ ያደርጉ የለ። እና በጣም ያሳዝናል፣ በጣም ያሳዝናል ማለት ነው። ሌላኛው ደግሞ መብሩክ መብሩክ ብያለው ሙብዬ ማለት ነው። 150,000 ገብተህ ጓደኞችህን ያክስትህ ልጅ ሌሎችን ጓደኞችህን ተሰብስቦ surprise ስላደረጉ በጣም ደስ ብሎኛል ማለት ነው። በጣም ደስ ብሎኛል። በጣም የዚህ ቀን ስለበቃ ብዙዎቻችን እነ አብርሽ ወይም ደግሞ እነ ሀይሚና ብሩኬ አብሮ በሚሰሩ ሰዓት ሙቤን ያው ችግሩ ምኑም ስለሚናገር ብሩኬን ምንድን ነው ብሩኬ እኔ ላፈቅረው ነው እንዴ? ጉድ ነው። እና ሙቤን ትታችሁታል ብለን comment ያደረግንላቸው ነበረ። ግን ማንንም ከሱ ጋር እንትን ሊል አልቻለም። አላየናቸውም። ከዛ ወዲህ ያው በትንሹም ነገር ቢመጣ ዞሮ ዞሮ ደግሞ ወደ ሌላ ነገር እንትን ብሎ ተለያይተዋል ማለት ነው። አሁን ግን 150,000 200 ሊገባ 50,000 ብቻ ጎሎታል። 150,000 ገብቶ surprise ተደርጓል ማለት ነው። በጣም ደስ ይላል። ቀጥልበት። ገና 200 ወደ 3 4 እንድትገባ እንፈልጋለን ማለት ነው። እና ደስ ብሎኛል፣ በጣም ደስ ብሎኛል። Congra ምንድን ነው በእንትን እንገባበት ነበር። በእንግሊዝኛ ነው ወይስ ምንድን ነው ይሄ ነገር ሲባል ስለሰማሁኝ ነው። እኔ ባፌን እንትን አይልም ማለት ነው። Congra አይወሰ እና በጣም ደስ ብሎኛል ማለት ነው። ከምነግራችሁ በላይ በጣም ደስ ብሎኛል። ሌላኛው እህታችን ማለት ነው አብዛኞቻችን እዚህ ወረቀት እናሰራለን ምናምን ምናምን የምትሉ አላችሁ ማለት ነው። እዚህ ዱባይ ያላችሁ እህት ወንድሞቼ ማለት ነው ያሰራችሁ እንዳሰራችሁ ሆኖ አሁን ላይ ግን አሰራለው የሚል ነገር ተስፋ አታድርጉ። ለምን በቃ ተስፋ የላችሁም ማለት ነው። እንደኔ ዝም ብላችሁ ብራችሁን ይዛችሁ ቁጭ በሉ። ለምን አዋጁን አልቋል። የ2 ወር የተሰጠው 2 ወር ተሰጠ፣ መልሶ 2 ወር ተሰጠ፣ 4 ወር ማለት ነው። በ4 ወሩ እንግዲህ ብሩን አንችለውም፣ ማሰራት የቻለን ብሩን አንችለውም ማለት ነው። ለምን ብሩን 80,000 ብር ምንድነው 70,000፣ 80,000፣ 5,000 ይሄ እየከፈልን አሰርተን ከዛ በኋላስ ምን እናደርግ ነው? እና ዞሮ ዞሮ እሱን አጣነው ሳይሆን ይሄ ያክል ብር አውጥተን በኋላ ደግሞ በሆነ እንትን ሌላ ጣጣ ብንገባስ በማለት ተደብቀን ብንሰራ ይሻላል ብለን አርፈን ቁጭ ብለናል ማለት ነው። ስለዚህ አሁን ላይ አልቀዋል። እንሰራለን፣ ወረቀት አለን፣ ወረቀት እንሰራለን ብላችሁ እንትን ያደረጋችሁ እህቶቼ ማለት ነው። እና ጊዜውን አልቀዋል። ብራችሁን የማንም አትስጡ። ዞሮ ዞሮ ደግሞ ብራችሁ በእጃችሁን አስገብታችሁ ሀታ ከተገኘችው ራሱ እንደሌላ አገር አይደለም ቶሎ ብሎ ሀገር ያስገባሉ። ስለዚህ አትጨናነቁ፣ አብሽሩ ማለት ነው። ዱባዮቹ በትላንትናው ዕለት ብዙዎቻቸው የተናገሩ ነበረ። የምህረት አዋጅ ስላለቀ ዞሮ ዞሮ ደግሞ ፓስፖርታችሁም ሆነ ወረቀታችሁም ሆነ ብራችሁም ሆነ የማንም እንዳሰጡ ሲሉ ነበረ ወንድሞቻችን። ስለዚህ ተጠንቀቁ ማለት ነው። መጠንቀቅ ያስፈልጋል። ተጠንቀቁ። እስካሁን ነበረ ወይ ልትሉ ትችላላችሁ። አዎ ነበረ። የ2 ወር ተሰጠ። ከ2 ወር በኋላ መልሶ 2 ወር ጨመረ። 4 ወር አድርጎት ነበረ። የ4 ወር እንትን ማለት ነው። እኛ ግን የመጣ ነገር ይምጣ እጃችን አጣምረን እጃችን እንትን ብለን ስራችን ዝም ብለን እየሰራን ነው፣ እየገፋንበት ነው ማለት ነው። እናንተም ደግሞ እንደኛ ጨከን ብላችሁ የሚሆነውን እዩ ማለት ነው። እንግዲህ ምንም ማድረግ አይቻልም። ሌላኛው አንድ እህታችን በጣም የምንፎገርበትና በጣም እንትን የምንልበት አንድ እናታችን ያየኋትም ያሳዘነችኝም አንጀቴን የበላችኝ እናታችን ናት። በጣም ትልቅ ሰው ናት ማለት ነው። እና ከዚህ ከአረብ ሀገር ትሄድና ነው ይመስለኛል ቡና ሲጠጡ ምናምን ያው የቤትም ክራይ ምናምን ከብዷት ነው ብቻ አላቅም። ያው እዚህ ሆናችሁ ሀገር ስትገቡ የምታዩት ታሪክ ሌላ ነው። ስለዚህ እዛ ገብታ ያኔ የቤት ኪራይም እንትን ብሏት ነው መሰለኝ፣ ያስቸግሯት ነው መሰለኝ፣ ብቻ አላቅም። የራሴ ያው አብዛኛውም ጊዜ የራሴ የሆነ ነገር እንትን ካልኩኝ እንትን እለዋለሁ ብላችሁ ትሉ የለ፣ እንደዛ ሆኖ ቤት እንዲገዙላት ምናምን ያው ያጠራቀመችው ብር አለና ቤት እንዲገዙላት ምናምን አደረገች ማለት ነው። እና ቤት እንዲገዙላት ካደረገች በኋላ ያ ቤቱን ከዳት ማለት ነው። እና በጣም ያሳዝናል። ቪዲዮ ይህ ይመስል ነበረ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ